እንደነዚህ አይነት ፊልሞችን ሰርቶ ለእናንተ ለማቅረብ ብዙ ልፋት አለውና እናንተም ይህንን በመረዳት ቪዲዮውን like፣ ቻናሉን subscribe በማድረግ እንድታግዙን በትህትና እንጠይቃለን። ፊልሙ የሚጀምረው ጄይ እና ካይል የተባሉ ባልና ሚስቶችን እያሳየን ነው። እነሱም ልጃቸውን በሞት በማጣታቸው ምክንያት ከባድ ድብርት ውስጥ ገብተዋል። ራሳቸውንም ዘና ለማድረግ በቪየትናም የሚገኝ አንድ ሪዞርት ውስጥ ናቸው። ምሽት ላይ ጄይ ለመተኛት ስትሞክር ልጇን ያጣችበትን ክስተት አስታውሳ በሌሊት ውጭ ወጥታ ትቀመጣለች። ይህ ክስተት ግን በቪየትናም ውስጥ እየተዝናኑ ለመደሰት እና የቱሪስት መስህቦችን ከመጎብኘት አላገዳቸውም። ጄይ በባህሩ ዳርቻ የሚገኝ ካፌ ውስጥ ቁጭ ብላ እያለ ካይል ደግሞ ባህሩ ዳርቻ ኳስ እየተጫወተ ነበር። በዚህም ጊዜ ለጄይ ከእናቷና ከእህቷ ስልክ ይደወልላታል። እናም እያነጋገረቻቸው እያለ በመሃል ስልኩ ይቋረጣል። ስልኩን ትታ በቴሌቪዥኑ ላይ እየተላለፈ የነበረውን የአየር ትንበያ ስትመለከት አውሎ ንፋሱ እየተቃረበ መሆኑን ትገነዘባለች። በኋላ ላይ ሁለቱም ወደ ክፍላቸው ከተመለሱ በኋላ ካይል ለመዋኘት ፈልጎ ወደ ውሃ ውስጥ ዘሎ ይገባል። በሌላ በኩል ጄይ ኔትወርክ አልሰራ ብሏት ኔትወርክ በመፈለግ ላይ ያለች ካይል ምንም እንዳትጨናነቅና የጉዞ ዓላማ ለተወሰኑ ቀናት ከጭንቀት ለመራቅ እንደሆነ ያስታውሳታል። በዚህም ጊዜ ጄይ ወደ ውሃ ውስጥ ዘላ ትገባና ሁለቱም ወደ ባህሩ ውስጥ ጠልቀው ይገቡና የተለያዩ በባህር ውስጥ የሚገኙ ዝርያዎችን ከተመለከቱ በኋላ በአቅራቢያቸው የሚገኝ አንድ ትልቅ ድንጋይ ላይ ቁጭ ብለው እረፍት እያደረጉ እያለ ካይል በድንገት ድንጋዩ አንሸራቶት እግሩ ይቆረጣል። እግሩም መድማት ሲጀምር ደሙን ተመልክታ ጽንሷ የተጨናገፈበትን ጊዜ ታስታውሳለች። ጄይ በድጋሚ ጭንቀት ውስጥ ስትገባ ካይል ሊያረጋጋት ይሞክራል። ምሽት ላይም ወደ ክፍላቸው ከተመለሱ በኋላ ከመተኛታቸው በፊት ካይል ለጄይ ስለተፈጠረው ነገር እንዳትጨናነቅ ይነግራትና ትንሽ ከተነጋገሩ በኋላ ይተኛሉ። ተኝተው እያለም አውሎ ንፋሱ ይነሳና እየተባባሰ ይሄዳል። በዚህም ጊዜ ከባድ የመብረቅ ድምፅ ጄይን ከእንቅልፏ ይቀሰቅሳትና ለካይል ቀስቅሳ ትነግረዋለች። ነገር ግን ካይል አውሎ ንፋሱ እንደሚያልፍ ቀለል አድርጎ ይነግራታል። በዚህም ጊዜ የሪዞርቱ ሰራተኞች ስልክ ይደውሉና በአውሎ ንፋሱ ስጋት ካደረባቸው ወደ ከተማው መምጣት እንደሚችሉ ይነግሯቸዋል። እነ ካይልም ትንሽ ካሰቡበት በኋላ ባሉበት እንደሚቆዩ ይነግሯቸዋል። እንዳለመታደል ሆኖ ግን ይህ ውሳኔያቸው መጥፎ ሆኖባቸዋል። ከትንሽ ደቂቃዎች በኋላም አውሎ ንፋሱ በአካባቢው ላይ እየጠነከረ ይመጣል። ውሃውም እየጨመረ መጥቶ እነሱ የነበሩበትን ክፍል ሞገዱ ወደ ባህሩ ውስጥ ያስገባዋል። በዚህም ጊዜ አልጋው ይንሸራተትና የካይልን እግር ይሰብረዋል። ጄይም ልትረዳው ስትሞክር እሱ ግን ለእርዳታ እንድትደውል ይነግራታል። ነገር ግን ስልኩ እየሰራ አልነበረም። ከዛም ክፍሉ በጠንካራ ማዕበል ተመቶ ከዋናው መሬት ጋር የሚያገናኛቸውን ድልድይ ጋር ይላቀቃል። በዚህም ጊዜ ጄይ በኃይለኛ ወድቃ ጭንቅላቷን ተመታ ራሷን ትስታለች። ካይልም ሊያያት ሲመጣ እንደ እድል ሆኖ ራሷን ከሳተችበት ትነቃለች። ምንም እንኳን ክፍላቸው ከመሬት ርቆ ባህሩ ላይ ቢሆንም እነሱ ግን አሁንም እየተከራከሩ ነበር። ወደ መሬቱ ለመመለስ ብለው እየጮሁ እርዳታ ለመጥራት ቢሞክሩም ከመሬቱ በጣም ርቀው ስለነበር ሳይሳካላቸው ይቀራል። በመሬቱ ላይ የነበሩትም ሰዎች ከነፋሱ ለማምለጥ እየሮጡ ነበር። ምንም አማራጭ ያጡት ካይል እና ጄይ ዋኝተው ወደ መሬቱ ለመመለስ ይወስኑና ጄይ ወደ ውሃ ውስጥ ከመግባቷ በፊት ከአንድ ትልቅ ድንጋይ ጋር ክፍሉ ሲጋጭ ጄይ ተንሸራታ ወደ ውሃ ውስጥ ልትወድቅ ስትል ካይል እጇን ይይዛታል። ነገር ግን ከፊታቸው ሌላ ድንጋይ ሲመጣ ካይል ጄይን ወደ ባህሩ ውስጥ ይለቃታል። ጄይም ከድንጋዩ ካመለጠች በኋላ ወደ ክፍሉ ስትመለስ ካይል የበለጠ ተጎድቶ ታገኘዋለች። ደሙንም ስትመለከት እንደገና መጥፎ ትዝታዎቿ ይመጡባታል። አሁን ላይ ምንም ነገር ለማድረግ በጣም ስለረፈደ የሪዞርቱ ሰራተኞች መጥተው እስከሚያድኗቸው ድረስ መጠበቅ አለባቸው። ነገር ግን ጄይ ከክፍል ውስጥ ለመውጣት ቆርጣ ተነስታለች። ለእርዳታ ምልክት ለማድረግ እየሞከረች እያለ ካይል ባሉበት እንዲቆዩ አጥብቆ ይነግራታል። ጄይም በሀሳቡ ተስማምታ ነገም ተስፋ በማድረግ ይተኛሉ። ነገር ግን ከእንቅልፋቸው ሲነቁ የበለጠ ርቀው ነበር። ጄይ ዙሪያውን ስትመለከት ምንም ነገር ታጣለች። ካይልንም መቆጣት ትጀምራለች። ምክንያቱም ማታ ላይ ለእርዳታ ለመጣራት ስትሞክር ስላስቆማት ነበር። ካይልን በመናደድ እየዋኙ ቢሄዱ ኖሮ ማዕበሉ ተነስቶ እዛው እንደሚሞቱ ይነግራታል። ጄይም ክፍል ውስጥ የነበሩትን እቃዎች ለማውጣት ውሃ ውስጥ ገብታ ጠቃሚ የሆኑ እቃዎችን ታወጣለች። ነገር ግን በድንገት በዛ ያሉ አሳዎች ያስደነግጧታል። ጄይ የካይልን ቁስል እያከመችለት እያለ ደሙ ውሃ ውስጥ ይንጠባጠባል። ከዛም ፀሐይዋ ስትወጣ የውሃ ኮዳቸው የክፍሉ ግድግዳ ላይ ተደግፎ ነበር። የፀሐዩ ብርሃን ካይልን እግሩን ሲያቃጥለው ከእንቅልፉ ይነቃል። እናም ትንሽ ከተነጋገሩ በኋላ ከሰዓት ላይ ተኝተው እያለ ጄይ ከርቀት አይሮፕላን ተመልክታ ለእርዳታ መጣራት ትጀምራለች። ነገር ግን ይህ ሳይሳካላት ይቀራል። የውሃው ኮዳ ላይ የተፈጠረውን ነገር በማስታወስ ኮዳውን ተጠቅመው የደረቁ እንጨቶችን ሰብስበው እሳት በማቀጣጠል የጭስ ምልክት ለመፍጠር ይሞክራሉ። ነገር ግን በጣም ዘግይተው ነበር፣ ምክንያቱም ፀሐይዋ ቀድማ እየጠለቀች ነበር። ይህ ሁኔታ ጥንዶቹን የበለጠ ያስጨንቃቸዋል። እናም ጄይ ከዚህ ቦታ ካልወጡ በጣም መጥፎ ነገር ሊፈጠር ይችላል ብላ ትፈራለች። በሚቀጥለው ቀን ውሃቸው እያለቀ ይመጣል። እናም የካይል ሁኔታ እየተባባሰ መጥቷል። ነገር ግን ጄይ ከርቀት ጀልባ ትመለከታለች። ጀልባው ቀስ ብሎ በሚንቀሳቀስበት ጊዜ ካይል እሳቱን ያቀጣጥላል። እሳቱን በደንብ እንዲቀጣጠልላቸው ክፍል ውስጥ የሚገኙትን ጨርቆች እሳት ውስጥ ይጨምራሉ። ነገር ግን ክፍሉ በላያቸው ላይ ይቀጣጠላል። እናም እነሱም ዘለው ወደ ባህር ውስጥ ገብተው ክፍሉ ሲቀጣጠል ይመለከታሉ። በዚህም ጊዜ የካይል ደም እንደገና ባህር ውስጥ ይፈሳል። እንጨቱን ይዘው ቆመው እያለም አንድ ቀጭን እንስሳ በዙሪያቸው ሲዞር ይመለከታሉ። ካይልም ምክንያቱን ለማረጋገጥ ወደ ውሃ ውስጥ ጠልቆ ሲገባ ሻርክ እንደሆነ ይመለከታል። ሻርኩንም ለማምለጥ በፍጥነት ዋኝተው ወደ እንጨቱ ላይ ይወጣሉ። ነገር ግን ሲከተላቸው የነበረው ሻርክ ሳይሆን ዶልፊን ነበር። ይህም ጥንዶቹን የበለጠ ያረጋጋቸዋል። እንጨቱ ላይ ሆነውም እያወሩ በተቻላቸው አቅም ተረጋግተው ለመቆየት ሲሞክሩ እውነተኛ ሻርክ እነሱ የተኙበትን እንጨት መምታት ይጀምራል። ተኝቶ የነበረው ካይልም ተንሸራቶ ወደ ባህር ውስጥ ይወድቃል። ጄይ ባሏን ለማዳን ብትሞክርም ነገር ግን በውሃ ውስጥ ደሙን ስትመለከት ወደ እንጨቱ ላይ ትመለሳለች። ከትንሽ ቆይታም በኋላ ካይል ወደ ላይ ይወጣል። ነገር ግን ወደ እንጨቱ ላይ ለመውጣት ጥንካሬ አልነበረውም። ስለዚህ እሷ ብቻ እየቀዘፈች ጉዟቸውን ይጀምራሉ። ነገር ግን በድርቅና በድካም ምክንያት ጄይ ራሷን ስታ ትወድቃለች። ጄይ ሌሊት ላይ ራሷን ከሳተችበት ስትነቃ ወደ ባህር ዳርቻው ተቃርበው ነበር። ካይልንም ለመቀስቀስ ስትሞክር አልነሳ ይላታል። በዚህም ጊዜ ቀድሞ መሞቱን ትገነዘባለች። እናም ሁለቱም እግሮቹ በሻርኮች መበላታቸውን ትመለከታለች። እሷም የሞተ አካሉን ይዛ ታለቅስና በስተመጨረሻ ወደ ባህር ውስጥ ትወረውረዋለች። እናም ጄይ ካይል በሕይወት እንዳለ ማለም ትጀምራለች። ካይልም ሁልጊዜ ከእሷ ጋር እንደሚውል ሲነግራት ከሀሳቧ ትነቃለች። እናም የካይልን ሰውነት ሻርኮች ሲበሉት ትመለከታለች። ጄይ አሁንም ውሃ ውስጥ ስለነበረች ወደ ባህሩ ዳርቻ ከመውጣቷ በፊት እግሯ ይቆረጥና መድማት ይጀምራል። ደሟም ውሃ ውስጥ ስለፈሰሰ ሻርኮቹ ወደ እሷ ይሄዳሉ። እናም አንዱም ሻርክ እግሯን ይነክሳታል። በዚህም ጊዜ ጄይ ድንጋይ አንስታ ጭንቅላቱን መታ ትገድለዋለች። ጄይ ወደ ባህር ዳርቻ ወጥታ ለመራመድ ስትሞክር ትወድቃለች። ነገር ግን እንደምንም ብላ ተነስታ መራመዷን ትቀጥላለች። እናም ማለቂያ የሌለውን ባህር ዳርቻ ከተሻገረች በኋላ አንድ ትንሽ ጀልባ ትመለከታለች። እናም እየዋኘች ወደ ጀልባው ትሄድና ጀልባው ላይ ትወጣለች። ከአንድ ዕቃ ውስጥም ውሃ መስሏት አልኮል ትጠጣና ወዲያውኑ ትተፋዋለች። ጄይም አሳ አጥማጁን ቀስቅሳው የተጎዳ እግሯን አሳይታው ወደ መሬቱ እንዲመልሳት ትጠይቀዋለች። ነገር ግን እሱ የሚያወራው ቋንቋ ሌላ ስለነበር መግባባት አልቻሉም ነበር። አሳ አጥማጁም የተጎዳውን እግሯን ተመልክቶ መንጠቆውን እንደ መርፌ ተጠቅሞ ቁስሏ እንዳይበከል ደግሞ ቁስሏን በአልኮል ያጥበዋል። እሱም ለራሱ ትንሽ ይጠጣና ትንሽ እረፍት እንድታረግ ነግሯት ቁስሏን መስፋት ይጀምራል። አሳ አጥማጁም ወደ ባህሩ ዘልቆ ገብቶ ያጠመደውን ወጥመድ አሳ እንደያዘ በመመልከት ላይ ያለ አንድ ትልቅ ሻርክ በላዩ ላይ ያልፋል። እናም ወደ ጀልባው ሄዶ ጀልባዋን ይገጫታል። በዚህም ጊዜ ጄይ ከተኛችበት ትነቃለች። አሳ አጥማጁንም እየፈለገችው እያለ በባህሩ ውስጥ ደም ትመለከታለች። እናም መልህቁን ከጀልባው ላይ ለማላቀቅ ስትሞክር በጣም ይከብዳታል። በዚህም ጊዜ አሳ አጥማጁ በድንገት ከውሃ ውስጥ ይወጣና ለእርዳታ ይጮኻል። ጄይም ልትረዳው ስትሞክር በድንገት ወደ ውሃ ውስጥ ጎትቶ ያስገባታል። ነገር ግን እሷ ወደ ጀልባው ተመልሳ በድጋሚ ልትረዳው ስትሞክር ሻርኩ መጥቶ በአሰቃቂ ሁኔታ ይበላዋል። ጄይ መልህቁን ለማላቀቅ ስትሞክር በአሁኑ ይሳካላታል። ነገር ግን አሁንም የተራበው ሻርክ ወደ እሷ ይመጣል። እሷም ከጀልባው ላይ አንድ ተንቀሳቃሽ ማሽን አንስታ ሻርኩን ለመቆራረጥ ስትሞክር ሻርኩ ፈርቶ ወደ ኋላ ይመለሳል። ነገር ግን እንደገና ተመልሶ ጄይን ለማጥቃት ይመጣል። በሚያሳዝን ሁኔታ ግን ማሽኑ ጋዝ አልቆ ስለነበር እንደገና አልነሳ ይላታል። በዚህም ጊዜ ሻርኩ ከውሃ ውስጥ ወጥቶ ጀልባውን ይገለብጠዋል። ጄይም መልህቁን ለመያዝ እየሞከረች እያለ ሻርኩ ወደ እሷ ሲመጣ ተመልክታ በጣም ትደናገጣለች። ነገር ግን መልህቁ የሻርኩ አፍ ውስጥ ገብቶ ወዲያውኑ ይገለዋል። ጄይም የተገለበጠው ጀልባ ላይ ስትወጣ ወደ ባህር ዳርቻው መቃረቧን ትመለከታለች። እናም አንዳንድ ሰዎችን የባህሩ ዳርቻ ላይ ተመልክታ በህይወት በመትረፏ ስትደሰት እያሳየን ፊልሙ እዚህ ጋር ያበቃል።